ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ ውድ ተመልካቾች። ዛሬ እንቁላል ስልስ ይዤላችሁ መጥቻለሁ፣ ወይም ሾክሾካ ማለት ነው። እንዴት እንሰራዋለን አብረን እናያለን ማለት ነው። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ትብብራችሁ አይለይም ማለት ነው። የምንሰራው ስልስ በበርበሬ ነው። እዚህ እንደምታዩት ሽንኩርትና ቃሪያ፣ ቲማቲም እንዲሁም እንቁላል አለኝ ማለት ነው። ውድ ተመልካቾቼ ቲማቲሙን እንደ ሰንጠቅ ሰንጠቅ አደርገዋለሁ። ከዛም የፈላ ውሃ አለ፣ ፈላ ውሃ ውስጥ አስገባዋለሁ ማለት ነው። ለአንድ ደቂቃና ለ2 ደቂቃ ሽንኩርቱን እስከምከትፍ ድረስ በሞቀ ውሃ አስቀምጠዋለሁ። ለምን ያስፈልጋል? እንዲላጠኝ ማለት ነው። ከነልጫው ከማድረግ ሲላጥ በጣም ቆንጆ ነው። ከመፍጨትም ይሄ የተሻለ ነው ማለት ነው። ውድ ቤተሰቦቼ ከፈጨነው ያው ውሃ ስለሚሆንብን ትንሽ ስልሱ ላይ ቆንጆ ላይሆን ይችላል ማለት ነው። ቀጭን ይሆንብናል ማለት ነው። እንደዛ አድርገን ከከተፍነው ግን ቆንጆ ነው ማለት ነው። በዚህ መልኩ ሽንኩርቴን ድቅቅ አድርጌ ከትፋለሁ ማለት ነው። ውድ ተመልካቾች ያው ሽንኩርቴን በዚህ መልኩ ድቅቅ አድርጌ ከትፌዋለሁ። እንደምታዩት ቃሪያውንም ከትፌዋለሁ ማለት ነው። ውድ ተመልካቾች ማለት ያው ቪዲዮ አጠር እንዲልላችሁ ብዬ ነው እያቆምኩኝ የሰራሁት ማለት ነው። ሙሉውን ሂደቱን ካሳየኋችሁ ቪዲዮ ይረዝማል ማለት ነው። ሽንኩርት አከታተፍ፣ ቲማቲም አከታተፍ ያው ሁላችንም እንችላለን። በዚህ መልኩ ቲማቲሙን እንልጠዋለን ማለት ነው። ከትፈን ዝም ብለን ከነልጫው ከሰራነው የሆነ መጨረሻ ላይ ልጫው ለብቻ ይሆንና የሆነ ያስጠላል ማለት ነው፣ ደስ አይልም። ስለዚህ ልጫውን ብናስወግደው የተሻለ ነው በዚህ መልኩ ማለት ነው። በ1 ደቂቃ በ2 ደቂቃ ውስጥ ነው እንደዚህ የሚላጠው። ሽንኩርቱን እስከምንከትፍ ድረስ እሱ በራሱ እንደዚህ ይላጣል ማለት ነው። ውድ ተመልካቾች አሁን ልጨው እንገናኛለን ማለት ነው። ይኸው በዚህ መልኩ ልጨዋለሁኝ። ለሁለት ሰንጠቅ ሰንጠቅ አድርጌዋለሁ። እንደዛ አድርገን እንከትፋለን ማለት ነው። ውድ ተመልካቾቼ አሁንም ከትፌው እንገናኛለን ማለት ነው። ቪዲዮ እንዳይረዝምብኝ ነው እያቆምኩ የምሰራው። ስለዚህ ያው ሂደቱን እያያችሁት ስለሆነ ቀላል ነው። ከትፌዋለሁ። እንደዚህ ድቅቅ አድርጌ ከተከተፍኩት በኋላ በዚህ መልኩ ቀጥቀጥ ቀጥቀጥ አደርገዋለሁ ማለት ነው። ውድ ተከታታዮች ይኸው እንደዚህ ሆኗል። ቆንጆ ተደርጎ ተከትፏል ማለት ነው ተመልካቾች። እዚህ አንድ ማንኪያ በርበሬ አለኝ፣ ቁንዶ በርበሬ የተፈጫለኝ ማለት ነው ተመልካቾች። ቃሪያ፣ ሽንኩርት ነው። ከዛም ትንሽ ዘይት እናደርጋለን ማለት ነው። በዚህ መልኩ ሽንኩርታችንን እናቁላላለን። በነገራችን ላይ ይህ አሰራር ለቁርስም፣ ለምሳም፣ ለራትም ለፈለግነው ነገር ይሆናል ማለት ነው። ውድ ተመልካቾች ስራውን በጣም ቀላል አሰራር ነው ማለት ነው። እንዲሁ በእንጀራም መብላት እንችላለን፣ በዳቦም መብላት እንችላለን ማለት ነው። ይህ እንደምታዩት ሽንኩርቴ ቆንጆ ሆኖ እየበሰለልኝ ነው። አሁን በርበሬን እጨምራለሁ ማለት ነው። አንድ ማንኪያ በርበሬ ነው የተጠቀምኩት። በዚህ መልኩ በርበሬያችንና ሽንኩርታችንን ትንሽ እናቁላላለን ማለት ነው። እንደምታዩት በዚህ ቆንጆ ሆኖ ተቁላልቶልኛል። አሁን ቲማቲሙን እጨምራለሁ ማለት ነው። እንግዲህ እንደምታዩት ቆንጆ color ነው ያለው። በጣም ነው የሚያምረው። ቆንጆ ሆኗል ስልሱ ማለት ነው። ይኸው እንደምታዩት ቆንጆ ስልስ ነው፣ በጣም ያምራል። አሁን ትንሽ ጨውና ቁንዶ በርበሬ ያደርጋለሁኝ ማለት ነው ተመልካቾቼ። ይሄ ጨው ነው የጨመርኩት። ይሄ ደግሞ ቁንዶ በርበሬ ነው ማለት ነው። ጨው እንደ ፍላጎታችን ነው የምንጨምረው፣ ቅመምም እንደ ፍላጎታችን ነው ማለት ነው የምንጨምረው። ብዙ ቅመም የሚፈልግ ሰው አለ፣ ትንሽ የሚፈልግ ሰው አለ። ምን ሰው የሚሰራው እንደ ፍላጎቱ ነው ማለት ነው።
በዚህ መልኩ ስልሳችን ቆንጆ ሆኖ በስለዋል። አሁን እንቁላላችንን እናዘጋጃለን ማለት ነው። ውድ ተመልካቾቼ የምንፈልገውን ያህል እንቁላል እንሰብራለን። ስለዚህ ሰብረን ከጨረስን በኋላ እንቁላላችንን በደንብ አድርገን እንመተዋለን ማለት ነው። እንቁላልም ያው እንደ ቤተሰባችን ነው የምንጠቀመው። ያው በዚህ መልኩ እንቁላላችንን በደንብ አድርገን እናዋህደዋለን ማለት ነው። እዚህ ጋር ትንሽ ቅቤን የጨመርኩት ውድ ተመልካቾች ጾም እየደረሰ ነው። እንግዲህ ጾማችን ሊገባ ነው፣ ነሐሴ 16 ጾም ማለት ነው። ስለዚህ ቀድመን እንብላ በሚለው እሁድ ጾም ይገባል። ስለዚህ እንቁላል ደግሞ እስከዛሬ ድረስ ዶሮና እንቁላል ተከልክሎ ነበር። አሁን ቅርብ ጊዜ ነው እንቁላል መበላትም የጀመረው ማለት ነው። ይሄው በዚህ መልኩ እንቁላሌን ጨምሬያለሁ ማለት ነው ተመልካቾች። እንቁላል አትብሉ ተብሎ ተከልክሎ ነበር፣ ዶሮም ተከልክሎ ነበር። አሁን እንግዲህ ተፈቅዷል፣ እየተበላ ነው ማለት ነው። ይህ እንግዲህ እንደምታዩት በዚህ መልኩ እያቀላቀልኩት ነው ማለት ነው ውድ ተመልካቾቼ። ላይንም ማራኪ ነው፣ ሽታውን በጣም ነው ደስ የሚለው። ቁንዶ በርበሬ በጣም ነው ደስ የሚለኝ ሽታውና ማለት ነው። እንቁላል ላይ ምናምን በጣም ነው ደስ የሚለው። ለፓስታ፣ ለእንቁላል፣ ለመኮረኒ ምናምን ቆንጆ ነው ቁንዶ በርበሬ ማለት ነው። ስለዚህ በምታዩት መልኩ ከለሩን በጣም ነው የሚያምረው፣ ሽታውን በጣም ነው ደስ የሚለው እውነት ለመናገር ማለት ነው። ስለዚህ አሁን ፍርፍር እስከሚልልኝ ድረስ እጠብሰዋለሁ ማለት ነው። እንቁላል ውሃ ያለው እንቁላል ደስ አይለኝም፣ ደረቅ ሲሆን ነው ደስ የሚለኝና ለዛ በደንብ አድርጌ እጠብሰዋለሁ ማለት ነው፣ ድርቅ እስከሚል ድረስ። ያው እንደምታዩት እንግዲህ እየደረቀ ነው ማለት ነው። በነገራችን ላይ እንቁላል ስንሰራ ስልስ ላይ ውሃ አንጨምርም። ውሃ የምንጨምር ከሆነ ስናማስል ብንውል አይደርቅም ማለት ነው። ስለዚህ ስልሱ ላይ ውሃ ሳናደርግ ነው የምንሰራው ማለት ነው ውድ ተመልካቾች። ይህ እንግዲህ እንደምታዩት እንደዚህ ቆንጆ ሆኗል ውድ ተከታታዮቼ። አሁንም ትንሽ ይቀረዋል፣ ደረቅ እስከሚልልኝ ድረስ እንጠብቃለን ማለት ነው። እዚህ ጋር ቃሪያ ጨምርበታለሁ። እንግዲህ እንደምታዩት ቃሪያውንና ስልሱን በደንብ አድርጌ አንድ ላይ አቀላቅየዋለሁ። ትንሽ አሁንም እሳት ያስፈልገዋል ማለት ነው፣ ደረቅ እንዲልልኝ እንዳልኳችሁ ደረቅ ስለምፈልግ፣ እናንተ ግን ሳይደርቅ የምትፈልጉ ከሆነ በዚህ መልኩ መጠቀም ትችላላችሁ ማለት ነው። በነገራችን ላይ ቪታሚን ያለው ሳይደርቅ የተሰራው ነው፣ ደረቅ የሆነው ብዙ ቪታሚን የለውም ይባላል። እንደምታዩት አሁን ደርቆልኛል። ምንም አይነት እንትን የለውም፣ እየደረሰ ነው ማለት ነው ውድ ተመልካቾቼ። እንግዲህ በጣም ይቅርታ ጉሮሮ ላይ allergic ስላለኝ ያዝ ያደርገኛል አንዳንድ ጊዜና ለዛ ነው ውድ ተመልካቾቼ ይቅርታ። በዚህ መልኩ እንግዲህ ቆንጆ ሆኖ ተሰርተዋል። ሁላችሁም በየቤታችሁ ሞክሩት። ከለሩም እንደምታዩት በጣም ያምራል። ሽታውን በዛው ልክ በጣም ነው ደስ የሚለው ማለት ነው። እንግዲህ ውድ ተመልካቾች በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። እኔ በእንጀራ ነው የምመገበው። ይሄን ይመስላል እንጀራ ላይ ማለት ነው። እናንተ በዳቦ መመገብ ትችላላችሁ።